እንዴት አላችሁ የተወደዳችሁ? የማድሪድ ደርቢ በሳንቲያጎ ቤርናቤው በዚህኛው ሳምንት ይደረጋል። በጣም ቁልፍ ጨዋታ ነው። በተለይ ባለፈው ሳምንት ከተመዘገቡት ውጤቶች በኋላ የዚህ ጨዋታ የተለመደ ደርቢያዊ ግለት ብቻ ሳይሆን የሜዳ ውስጥ ትርጉሙም በጣም ከፍ ያለ ነው። ምክንያቱም በሪያል ማድሪድ በኩል በኤስፓኞል ተሸንፏል። ባለፈው ሳምንት ያልተጠበቀ ሽንፈት ነው። አትሌቲኮ ማድሪድ ግን አሸንፏል። ስለዚህ በሪያል ማድሪድና በአትሌቲኮ ማድሪድ መካከል ያለው የነጥብ ልዩነት አሁን አንድ ብቻ ሆኗል ማለት ነው። 48 እና 49 ነጥብ ሆኗል። ሪያል ማድሪድ ካሸነፈ መልሶ የነጥብ ልዩነቱን ወደ አራት ማስፋት ይችላል። አትሌቲኮ ማድሪድ ካሸነፈ አዲሱ የላሊጋ መሪ መሆን ይችላል። በዚህ በሁለቱ ቡድኖች መካከል በሚደረግ ጨዋታ የሚያተርፍ ግን ሌላም አለ። ባርሰሎና አሁን ከሪያል ማድሪድ ጋር ያለው የነጥብ ልዩነት ወደ አራት ጠቧል። 7 ነበር ባለፈው ሳምንት። ሪያል ማድሪድ ከተሸነፈ ባርሳ ራሱ ከማድሪድ ጋር ያለው የነጥብ ልዩነት ወደ አንድ ይጠባል ማለት ነው፣ 48 ይሆናል። በተቃራኒው አትሌቲኮ ማድሪድ ከተሸነፈ ባርሰሎና አዲሱ ሁለተኛ ሊሆን ይችላል። የራሱን ጨዋታ ማሸነፍ አለበት በእርግጥ። ስለዚህ በዚህ አይነት ሂሳባዊ ምክንያት ጨዋታው ከተለመደው የማድሪድ ደርቢ ግለቱ በተጨማሪ እንዲህ አይነት pragmatic ምክንያቶችም አሉት። በተቻለ መጠን የተለያዩ ሀሳቦችን ለማንሳት እሞክራለሁ እዚህ ጨዋታ ላይ። አንደኛው ግን ማንሳት የፈለግኩት የአትሌቲኮ ማድሪዱ አሰልጣኝ የዲዬጎ ሲሞኔ ልጅ ጁሊያኖ ሲሞኔን በተመለከተ ነው። ጁሊያኖ ሲሞኔ በዚህ ሳምንት አጋማሽ በኮፓ ዴል ሬይ በማድሪድ ደርቢ አትሌቲኮ ማድሪድ ከሄታፌ ጋር ነበር ጨዋታውን ያደረገው። ያው classic ደርቢ አይደለም፣ ደንበኛው የማድሪድ ደርቢ የአትሌቲና የሪያል ጨዋታ ነው፣ ግን የማድሪድ ከተማ ክለቦች ናቸው። እና እዛ ጨዋታ ላይ በጣም አስፈላጊ ጥቅም ሰጥቶ ነበር። ጎሎች አስቆጥሯል፣ ሁለት ጎሎች፣ እና አትሌቲኮ ማድሪድ አሁን ወደ ኮፓ ዴል ሬ ግማሽ ፍጻሜ ደርሷል። ግን ከዚያ አስቀድሞ ከአንድ ሳምንት በፊትም ሳልዝቡርግ ላይ በተደረገ የቻምፒየንስ ሊግ ጨዋታ አትሌቲኮ ማድሪድ ያንን ጨዋታ በማሸነፉ ከ1 እስከ 8 ካጠናቀቁት የቻምፒየንስ ሊግ ቡድኖች መካከል አንደኛው ሆኖ ያለ ተጨማሪ የማጣሪያ ጨዋታዎች በቀጥታ ወደ መጨረሻዎቹ 16 ቡድኖች ተሸጋግሯል ወይም ወደ ሁለተኛው ዙር ተሸጋግሯል። እዛ ጨዋታ ላይ ጁሊያኖ ሲሞኔ ጎልም አስቆጥሯል፣ የመጨረሻ ኳስም አቀብሏል። ቅዳሜ ዕለት ሪያል ማዮርካን ገጥሞ ከሪያል ማድሪድ ጋር ያለውን የነጥብ ልዩነት እንዲህ ወደ አንድ ሲያሳንስ ለሳሙኤል ሊኖ ጎል መቆጠር የመጨረሻ ኳስ ያቀበለው እርሱ ነበር። ከዚያ በኋላ ነው እንግዲህ ከ20 ደቂቃ ባነሰ የጊዜ ወሰን ውስጥ ሄታፌ ላይ ደግሞ ሁለት ጎሎችን ያስቆጠረው። እና ይሄ ተጫዋች መጀመሪያ አካባቢ ይታወቅ የነበረው በአባቱ ልጅነት ምክንያት ነው፣ በዲዬጎ ሲሞኔ ልጅነት ምክንያት ነው። አሁን ግን ሜዳ ውስጥ እየሰጠ ባለው አገልግሎት በዚህ ውድድር ዘመን እጅግ ከተሻሻሉ የአትሌቲኮ ማድሪድ ተጫዋቾች መካከል አንደኛው ነው። ስሙ ቀላል አልነበረም። አሁን በስቴዲየም ውስጥ የተጫዋቾቹ ስም ጨዋታው ከመጀመሩ አስቀድሞ ይጠራል አይደለም? የመጀመሪያ አሰላለፍ ውስጥ የተካተቱት፣ ተጠባባቂ ወንበር ላይ የተቀመጡት ተጫዋቾች እና ያን ኦብላክ ይላል። ስቴዲየም ውስጥ ምላሽ ይሰጣል። ወይም ያን ብሎ የመጀመሪያ ስሙን ሲጠራ ስቴዲየም ውስጥ ያለው ሰው ኦብላክን ስም ይጠራል። በስቴዲየም ውስጥ እንዲህ ያለው ነገር የተለመደ ነው። ከሁሉም ጎላ ብሎ የሚሰማው ስም ግን የጁሊያኖ ሲሞኔ ስም ነው። ምክንያቱም ሲሞኔ አባቱ ነው። አባቱ ደግሞ legend ነው። በአሰልጣኝነት በአትሌቲኮ ማድሪድ ታሪክ የምንጊዜ ምርጡ አሰልጣኝ ነው። ሁለት ላሊጋ ያሸነፈላቸው፣ ኮፓ ዴል ሬዎች ድል ያደረገላቸው፣ ዩሮፓ ሊጎች ያሸነፈላቸው፣ ቻምፒየንስ ሊጎች ፍጻሜ ያደረሳቸው አሰልጣኝ ነው። ግን በተጫዋችነትም እንደዚሁ ላሊጋ አሸንፎ የሚያውቅ ነው። 1996 97 የውድድር ዘመን የራዶሚር አንቲች ቡድን የላሊጋው አሸናፊ ሲሆን የዚያ ቡድን ምሰሶ የነበረ ነው። ስለዚህ ከአትሌቲኮ ማድሪድ ከሮሂ ብላንኮስ የምንጊዜም ጀግኖች መካከል አንደኛው ነው። ስለዚህ የጁሊያኖ ሲሞኔ ስም ሲጠራ ሲሞኔ የሚለው የእሱ ሁለተኛ ስም ጎላ ብሎ ነው ስቴዲየም ውስጥ የሚጠራው ይባላል። መጀመሪያ አካባቢ ውስጣዊም ውጫዊም ጥርጣሬዎች ነበሩ እሱም በተመለከተ ወደ መልበሻ ክፍሉ ሲመጣ፣ ግን እሱ ባህሪያዊ ነው። የ nepotism ጉዳይ ተነስቶ ስለነበር ማለት ነው። አንደኛው ምክንያት እሱ ነው። በስሙ ምክንያት ተገብቶት ነው ወይ የአትሌቲኮ ማድሪድ squad ውስጥ የተካተተው ነው ወይስ የአሰልጣኙ ልጅ ስለሆነ የሚሉ ጥርጣሬዎች ማለት ነው። ይሄ በውጭም በውስጥም የነበሩ ናቸው መጀመሪያ አካባቢ። በኋላ ተጫዋቹ 20ኛ ወይም 21ኛ የ squad ተጫዋች ነገር ተደርጎ ይታይ ነበር። ለምሳሌ የቡድኑ 12ተኛ ተጫዋች ነው ይባላል አይደለም? በተለምዶ ለደጋፊ የምንጠቀምበትም ቢሆን ግን በ squad ውስጥ ለምሳሌ አሰልጣኙ አዘውትሮ መጀመሪያ ቀይሮ የሚያስገባው ተጫዋች አለ። ብዙ ጊዜ ተደጋግሞ በብዙ ክለቦች ውስጥ፣ በብዙ ቡድኖች ውስጥ፣ በብዙ አሰልጣኞች የሚደረግ ነው ይሄ። አሰልጣኙ ውጤት ሲፈልግ ወይም የያዘውን ውጤት ማጽናት ሲፈልግ መጀመሪያ አምኖ ቀይሮ የሚያስገባው ተጫዋች 12ኛ ተጫዋች ነው ይባላል፣ ወይ 12ኛ ወይ 13ኛ። በዚህ ተዋረድ 20ኛ ወይም 21ኛ ተጫዋች ነው የነበረው፣ ወይም ዝቅ ያለ hierarchy ነው ቡድን ውስጥ የነበረው ማለት ነው። በኋላ ከፍ እያለ መጣና ከ20ኛ ወይም 21ኛ ወደ 12ኛ ወደ 13ኛ ተጫዋችነት ተቀየረ። አሁን ብዙ ጊዜ የመጀመሪያ አሰላለፍ ውስጥ የሚካተት ተጫዋች ሆነ። ነገር ግን ያ ፈተና ነበረበት። ሲጀምር ዝቅ ካለ hierarchy ነው ተጫዋቹ የጀመረው። አባቱ ስለሆነ ብቻ ያንን ዋስትና አላገኘም። ለነገሩ በከፍተኛው ደረጃ የ professional እግር ኳስ ውስጥ እንዲህ ያለ ተራ መጠቃቀም ይኖራል ብለንም አንገምትም። ልጁ ስለሆነ ብቻ አያጫውተውም። እንዲያውም እኮ ጂዮቫኒ ሲሞኔ የሚባለው ልጁን፣ አሁን በናፖሊ የሚጫወተውን ልጁን ለምን ያንተ ቡድን ውስጥ አታካትተውም ተብሎ ሲጠየቅ አልፈልገውም ያንን የአባትና የልጅ dynamic ሲል ነበር። ልጄም ላይ እንደው አበርትቼ መጨከን አልችልም የሚል ስለነበር። ግን ጁሊያኖ ሲሞኔ ይሄ ፈተና ነበረበት ሲጀምር። አሁን ግን በስፖርታዊ merit የዲዬጎ የኤልቾሎ ልጅ ስለሆነ ሳይሆን ተጫዋቹ በተሰለፈ ቁጥር ሜዳ ውስጥ በሚያሳየው ነገር የአትሌቲኮ ማድሪድ የመጀመሪያ አሰላለፍ ውስጥ ደጋግሞ የሚካተት ተጫዋች ነው። ይሄ ሁሉ ሲሆን ግን ሌላ ደግሞ ከባድ የጉልበት ጉዳት ገጥሞት ስለነበር ፈተናውን አብዝቶበታል። ባለፈው ዓመት ለዴፖርቲቮ አላቬስ በውሰት ተሰጥቶ ነው ያሳለፈው። ከዚያ ከባድ የጉልበት ጉዳት ገጥሞት ስለነበር ከዛ የማገገምም ፈተና ነበረበት። ከአባቱ በጣም የተለየ ተጫዋች ነው፣ እንደ ጆቫኔ ሁሉ ማለት ነው። ጆቫኒ ሲሞኒም አጥቂ ነው። ዲየጎ ሲሞኔ አማካይ ነበር። ኃይለኛ፣ ጉልበተኛ፣ ተፋላሚ አማካይ ነው የነበረው። ልጆቹ ግን አጥቂዎች ናቸው፣ የማጥቃት ተጫዋቾች ናቸው በአብዛኛው። ጁሊያኖ ከዲየጎ የተለየ ተጫዋች ነው በሚናቸውም ባጨዋወታቸውም። ግን አንድ የማይለያይ ነገር አላቸው። ሁለት የሚንቀለቀል ስሜት ያላቸው ናቸው ሁለቱም። ሲሞኔ በታላቅ ወኔ የሚጫወት ነበር። በኢንተርም፣ በአትሌቲኮ ማድሪድም፣ በላሲዮም፣ በአርጀንቲና ብሔራዊ ቡድንም፣ በሪቨር ፕሌትም እንደዛ አይነት በዚህ ስሜቱ ነው ተለይቶ የሚታወቀው። ጁሊያኖ አጥቂ ነበር ረጅም ጊዜ፣ በአካዳሚ እግር ኳስም አጥቂ ሆኖ ነው ይጫወት ነው። አሁን የክንፍ ተጫዋች ነው ሆኖ እየተጫወተ ያለው፣ ግን ስሜቱ ግን ተመሳሳይ ነው። ያ የታጋይነት መንፈስ ያለው ነው ማለት ይቻላል። አሁን ያ የ nepotism፣ አባት ልጁን የመጥቀም የንቅዘት ጉዳይ የለም። ማንም የሚያነሳው የለም። መጀመሪያ አካባቢ ይሄ የ nepotism ጥርጣሬ ወይም suspicion ነበረ መጀመሪያ፣ አሁን ግን የለም። እንዲያውም ወደ እስያ tour ሲሄዱ ክረምት ላይ አባትየው ይህንን ያውቅ ነበር እንዲህ አይነት ጥርጣሬ እንደሚኖር። ስለዚህ በተቻለ መጠን ከሱ ሊያርቀው ይፈልግ ነበር። በተለይ በአደባባይ ባሉ አጋጣሚዎች ላይ ከልጁ ጋር ብዙ መታየት አይፈልግም እና ባለፈው ሳልዝቡርግ ላይ ጁሊያኖ የመጀመሪያውን ጎል አስቆጠረ። በጣም ቁልፍ ጨዋታ ነበር ከ1 እስከ 8 ማጠናቀቅ ስለነበረባቸው። ሌላ ጊዜ መቼስ እንደምታውቁት ዲየጎ ሲሞኔ ጎል ሲቆጠር ወሰን አልባ በሆነ መንገድ ነው ደስታውን የሚገልጸው። ግን ልጁ ነውና ጎል ያስቆጠረው ባለፈው፣ ምንም እንኳ በጣም አስፈላጊ ጎል እንደሆነ ቢያውቅም በተቆጠበ መንፈስ ነበር ደስታውን የገለጸው። ድሮ የሚያሳየውን ስሜት አልደገመም። ባለፈውም እንዲሁ በዚሁ በተመሳሳይ ጨዋታ ተጫዋቹ ተቀይሮ ሲወጣ፣ ለነገሩ ዲየጎ ሲሞኔ ምክንያቱ ምን እንደሆነ አላውቅም፣ ግን ሌሎች አሰልጣኞች እንደሚያደርጉት ተቀይረው የሚገቡ ተጫዋቾችን ሄዶ ሰላምታ የመስጠት ልማድ የለውም። ጁሊያኖም ልጁ ስለሆነ በተለየ exception ሄዶ ሰላም አላለው። በተለመደ መንገድ ነው ህይወት የቀጠለው። በውድድር ዘመኑ መጀመሪያ አካባቢ የአትሌቲኮ ማድሪድ የ staff አባላት ሳይቀር ይሄ ትክክል አይደለም ብለው እስኪያስቡ ድረስ ለልጁ አደላ እንዳይባል አሉ። ብዙ መጫወት እየተገባው ያን ያህል ጊዜ አልሰጠውም። አሁንም ጋዜጣዊ መግለጫዎች ላይ ስለ ጁሊያኖ ሲጠየቅ በምቾት አይደለም የሚመልሰው። በአደባባይ በአባትና በልጅ መካከል ያለውን ቅርበት የሚያሳዩ ምስሎችና ሁኔታዎች እንዲኖሩ አይፈልግም አሉ። ፎቶግራፎች ጭምር እንዲኖሩት አይፈልግም። ወደ ልምምድ ሜዳ ሁለቱም ሰዎች ሲመጡ ተለያይተው ነው የሚመጡት። አባትና ልጅ ናቸው፣ ግን ተለያይተው ነው የሚመጡት። ሲለያዩም እቤት እጠብቅሃለሁ ወይ በኋላ እንገናኝ የሚሉ የቃላት ልውውጥ አያደርጉም አሉ። የጋራ የቤተሰብ ምሳ እንኳ ቢጠብቃቸው በአደባባይ ግን እንዲህ አይነት ግንኙነት ሲያሳዩ አይታይም። አንድ ልጅ አለው፣ ሌላ ልጅ ጂያንሉካ የሚባል ልጅ አለው ቾሎ። ጂያንሉካ እዛው ላሊጋ በታችኛው በስፔን ውስጥ በታችኛው የሊግ እርከን ለሚጫወት ራዮ ማሃንዶነ ለሚባል ቡድን ይጫወታል። በሴሮ ደስፒኞ የሚባል ስቴዲየም ውስጥ ማለት ነው። ሁለቱም አንደኛው ወንድሙን አንደኛው ልጁን ሲጫወት ለማየት ይሄዳሉ። ነገር ግን አንዱ ልጁን አንዱ ወንድሙን ለማየት ሲሄድ አብሮ ላለመተያየት ይሞክራሉ። በተቻለ መጠን በአንድ አካባቢ ማይቀመጡም ጭምር ተነጣጥለው ነው የሚቀመጡት። በብዙሃን መገናኛዎች መቼስ አባትና ልጅ ስለሆኑ ደስ የሚል ታሪክ ስለሆነ ፓብሎ ሞቶስ የሚባል አንድ ጋዜጠኛ አለ። ልምድ ጠገብ ጋዜጠኛ ነው። ኤል ሆርሙዌጌሮ የሚባል የቴሌቪዥን ፕሮግራም ያለው ጋዜጠኛ ነው እና አባትና ልጅን ለማቅረብ ሞከረ።
በአንድ ፕሮግራም ላይ፣ ግን ሁለቱም ጥያቄውን ውድቅ አደረጉ። ስለዚህ ያንን አይነት እንግዳ ስሜት መፍጠር አልፈለጉም። ልጅ የሚጫወት ከሆነ ስለሚገባው ሜዳ ውስጥ በሚያሳየው ክህሎት ብቻ እንደሆነ የሚጫወተው አባቱ ማስረዳት ይፈልጋል ማለት ነው። ጁሊያኖ ለአትሌቲኮ ማድሪድ የፈረመው 16 ዓመቱ እያለ ነው። የሪቨር ፕሌት አካዳሚ ተጫዋች ነው የነበር። ነገር ግን ወደ አላቬስ በውሰት ከሄደበት ጊዜ ጀምሮ ከአባቱ ጋር ጭምር መኖር አቁሟል። አባቱ ዲዬጎ ሲሞኔ እና ቤተሰቡ ቅንጡ real estate በሆነው ላፊንካ በሚባለው አካባቢ ነው የሚኖረው። ልጁ ግን ፖዝዎሎ በሚባል አካባቢ ከፍቅረኛው ጋር ለብቻው መኖር ጀምሯል። ግን ወደ አላቬስ ከሄደበት ጊዜ ጀምሮ ይህንን ያደረገው። ስለዚህ ከአባቱ ጋር እንዲህ አይነት ግንኙነት እንዲኖረው አልፈለግም። ግን ባለፈው ተጠየቀ ስለ ልጁ quality እንዲያስረዳ። በሳልዝቡርግ አሬና ጨዋታው ከተደረገ በኋላ በ press conference ላይ ሲጠየቅ ጥሩ ሁኔታ ላይ ነው ያለው፣ ግን ስለ እሱ ከተናገርኩ አጉልቼ የምናገረው energy ውን ነው። እሱ የተለየ ነው፣ ሌሎች ላይ ሁሉ ያሰራጫል። ይህንን መግዛት ያስቸግራል። ወይ አለህ ወይም የለህም፣ ነገሩ እንደዚያ ነው አለ። በቃ በትልቁ አደነቀው ከተባለ በዚህ መንገድ ብቻ ነው ያደነቀው። አሁንም መሻሻል አሁንም መጎልበት አለበት ከማለት በስተቀር ሲሞኔ senior ስለ ልጁ እንደዚህ አልተናገረም። ልጁ ግን ጎሎች እያስቆጠረ ነው። ከልፋቱ፣ ከ energy ው፣ ከትጋቱ ባሻገር በቀጥታ የቡድኑን ውጤት የሚወስኑ ጣልቃ መግባቶች እየፈጸመ ነው። 9 ቁጥር ሆኖ እንዲጫወት ነው የሰለጠነው። ዋናው የእሱ ጥንካሬ ፍጥነቱ ነው። የላሊጋ ተጫዋች ያደረገውም speed ኡ ነው። 35 ኪሎ ሜትር በሰዓት sprint ኦች ያስመዘግባል በዚህ የውድድር ዘመን እና አሁን የአትሌቲኮ ማድሪድ የመጀመሪያ አሰላለፍ ውስጥ የሚካተት ተጫዋች ሆኗል። ባለፈው የውድድር ዘመን የአትሌቲኮ ማድሪድ ተጫዋቾች ራሳቸው ምንም እንኳ በውሰት ወደ አላቬስ ከመሄዱ በፊት ከእነርሱ ጋር ልምምድ ሲሰራ ቢያውቁትም የተጫዋቹን መሻሻል ያዩት ለአላቬስ በውሰት በተሰጠበት ጊዜ አትሌቲኮ ማድሪድ ከአላቬስ ጋር ተገናኝቶ ነበር እና የቪቶሪያው ቡድን አላቬስ አሸነፈው አትሌቲኮ ማድሪድ እና በጣም የሚያስደንቅ ብቃት ነበር ያሳየው። ቁልፍ ተጫዋች ነበር። ስለዚህ ሁሉም ሰው ያውቅ ነበር ወደ ቡድኑ ሲመለስ የሚሰለፈው በቾሎ ልጅነት ሳይሆን፣ በዲዬጎ ሲሞኔ ልጅነት ሳይሆን ስለሚገባው እንደሆነ ሰው ያውቅ ነበር። መጨረሻ ላይ እኮ የአትሌቲኮ ማድሪድ የውድድር ዘመን አጀማመሩን ካየ በኋላ መጀመሪያ አካባቢ ብዙ ሳይሰለፍ የውድድር ዘመኑን ቢጀምርም ግን ሊዮኔል ስካሎኒ ለአርጀንቲና ብሔራዊ ቡድን ጠርቶታል። ያው ልጁም ልክ እንደ አባቱ ሁሉ ለክለቡ የተለየ ስሜት አለው። የአባቱ ክለብ ነው በተጫዋችነትም በአሰልጣኝነትም እና ረጅም ጊዜ ክለብ ውስጥ የተለማመደ ነው። ህይወቴ ነው አለ። ይሄ በየቀኑ ደስተኛ ነኝ የአትሌቲኮ ማድሪድ ተጫዋች ስለሆንኩ፣ የዓለም ሻምፒዮኖች ከሆኑ ተጫዋቾች ጋር ልምምድ እሰራለሁ፣ ከአንቷን ግሪዝማን እና ከሁሊያን አልቫሬዝ አይነት ተጫዋቾች ጋር፣ ከነዚህ የማድሪድ legend ኦች ጋር ለእኔ እድል ነው ይሄ ያለ ሙቪስታር ላይ በቀደም ከሳልዝቡርግ ጋር ጨዋታው ከተደረገ በኋላ። በጣም ትሁት ነው ይባላል። አባቱም ትሁት ሆኖ እንዲቆይ ነው ጥረት እያደረገ ያለው እና እንግዳ ነገር ነው ነገሩ። አባትየውም በተቻለ መጠን በስፖርት merit እየተጫወተ እንደሆነ ለማስረዳት እንደዚህ አይነት የአደባባይ ግንኙነቶችን ከልጁ ጋር አያደርግም። በአባትና ልጅ ባለ ቅርበት ምክንያት ለቡድኑ እየተሰለፈ እንዳልሆነ ማስረዳት እንደሚፈልግ አይነት ይመስላል። በጣም ጠቃሚ ተጫዋች ነው። እንግዲህ በጉዳት በሳሳው የሪያል ማድሪድ የተከላካይ ክፍል ላይ ምን ያደርጋል የሚለውን ደግሞ እናያለን። ጨዋታውን በመጀመሪያ አሰላለፍ ውስጥ ከጀመረ።